Bybit ከስራ ውጭ ያደረግን በኢትዮጵያ ገንዘብ crypto ገዝተን deposit እንዳናደርግ በኢትዮጵያ P2P trade ን አጠፋው። ትልቁ ችግር ግን እሱ አይደለም፣ እኛን ስንተማመንበት የነበረውን ነው። እሱም Mastercard። እንግዲህ Bybit እንደ የትኛውም exchange crypto deposit ካደረግን በኋላ trade የምናደርግበት ሲሆን Mastercard እንደኛ ላለው ሀገራቶች ደግሞ provide በማድረግ ይጠቅመን ነበር። ያ ማለት ለመገበያየት የሚጠቅመንን ካርድ ማለት ነው። ደስ የሚለው ነገር ግን ካርዱን አሁንም መጠቀም እንችላለን። እንዴት የሚለውን በዚህ ቪዲዮ አሳያችኋለሁ። እስከ መጨረሻ ተከታተሉኝ። እንደሚመቻችሁ ስለማልጠራጠር ደግሞ ቪዲዮን like ያድርጉ። ለቻናል አዲስ የሆናችሁ ደግሞ እንደዚህ አይነት ጠቃሚ ነገሮችን ይዘን ስለምንቀርብላችሁ subscribe በማድረግ ቤተሰብ ሁኑ።
መጀመሪያ Bybit ላይ እንገባለን። ከዛ እንደምታዩት ነው የ Bybit interface ታውቁታላችሁ። ከዛ እዚህ ጋር ምንም ዶላር የለኝም፣ 00 ነው። አሁን ደግሞ ቀጥለን ወደ trade ስንገባ trade ውስጥ እንደ ድሮ P2P የሚለው ነገር የለም። Convert አለ፣ future አለ፣ spot አለ እና ሌሎችም አሉ። ግን ደግሞ ምን የለም? P2P የለም። ስለዚህ በኢትዮጵያ ብር deposit ማድረግ አንችልም ማለት ነው። P2P ወይ ስለሌለ ምን እናደርጋለን? ወደ home እንመለስና deposit እንለዋለን። ከዛ deposit ካልን በኋላ ሁለት አማራጮች ይሰጡናል። በኔትወርክ ነው፣ እኛ ከሌላ platform ወይም ከሌላ exchange ነው ወደዚህ deposit የምናደርገው። ስለዚህ በምንድን ነው? በኔትወርክ ነው፣ እሱን እንመርጣለን። እሱን ለመምረጥ ደግሞ deposit crypto የሚለውን ነክተን ስንገባ ልክ እንደዚህ ያስመርጠናል ማለት ነው። ምን የትኛውን አይነት coin deposit ማድረግ እንደፈለግን። እኛ ደግሞ USDT ነው ለማስተር ካርዳችን የፈለግነው፣ ለዛ USDT ብለን ነካለን። ከዛ ኔትወርኮች ያመጣልናል። ብዙ ኔትወርኮች አሉ፣ የራሳቸው እንትን አላቸው፣ ቶሎ እንዲደርሳቸው የሚያደርግ ምናምን አለ እና ሌላው ደግሞ cost ወይንም fee አለ፣ ምን ያክል እንደሚቆርጥባቸው፣ minimum value አለ። እኔ የምጠቀመው ያው ብዙ በብዛት Aptos ን ነው። ምክንያቱም በጣም minimum የሆነ fee ነው ያለው 0.001 አካባቢ። እሱን ነካሁኝ። ከዛ address ይሰጠኛል ማለት ነው። Address ኡን copy አደረግኩኝ። ከዛ ኮፒ አድርጌ ሄጄ ምን አደርጋለሁ? MEXC ላይ ያለኝን coin ወደዚህ ይልካለሁ ማለት ነው። ከ MEXC ወደ Bybit ለመላክ MEXC ላይ እንገባለን። ያው address ይዘናል። MEXC ላይ ገብተን withdraw የሚለውን እነካለን። Wallet ውስጥ ገብተን ማለት ነው። Withdraw የሚለውን ከነካን በኋላ coin ያስመርጠናል። Coin ኡን ነክተን የ coin ኡን address paste የምናደርግበትን ይሰጠናል ማለት ነው። የምንልክበት address ን ቅድም ይዘን የመጣነውን በጥንቃቄ እሱን paste እናደርጋለን። ከዛ እሱን ካደረግን በኋላ ኔትወርኩን automatically ካላመጣልን ያው ትንሽ check ማድረግ አለብን። ደግሞ ኔትወርኩን Aptos ነው ብለን ስንመርጥም match ካላደረገን address ኡን በደንብ እንትን ማድረግ አለብን። ከዛ ኔትወርኩን Aptos ማድረጋችንን check ካደረግን በኋላ amount ኡን እንሞላለን። ያው እኔ USDT 12 ነው ያለኝ እዚህ ጋር፣ ሙሉ 12ቱን maximum አድርጌ አደረግኩኝ ማለት ነው። ከዛ ኢሜይልንም Google Authenticator ንም እንትን ካደረግኩ በኋላ ያልቃል ማለት ነው። ወዲያውኑ process አድርጎ የሚያልቀው 1 ደቂቃ ቢፈጅበት ነው። ከዛ እዚህ ጋር መግባት ብቻ ነው የቀረ የሚለውን ነገር ያስቀምጣል። በአብዛኛው በ1 ደቂቃ ውስጥ ነው የሚገባው። ያው ሄደን እስኪ Bybit ላይ check እናድርግ። እንደዚህ refresh refresh አድርገን check እናደርጋለን። ከዛ በኋላ ይኸው እንደምታዩት አሁን ገብቷል ማለት ነው። ካርዳችን ሄደን check እናደርጋለን ማለት ነው። በዚህ መንገድ deposit ያደረግነው funding wallet ውስጥ ቀጥታ ስለሚገባ ካርዳችን funded ሆኗል ማለት ነው። አሁን እንደምታዩት ይኸው አሁን ፈንድ ተደርጓል። ነክተን ደግሞ ወደታች ማየት እንችላለን። ይኸው ስለዚህ አሁን ድሮ እንደምትጠቀሙት ካርዱን መጠቀም ትችላላችሁ ማለት ነው፣ ምንም ተጽዕኖ ሳይደርስባችሁ። ጠቃሚ ነገር አግኝታችኋል ብዬ አስባለሁ። ስለዚህ ቪዲዮን like አድርጉት። በሌላ ቪዲዮ እንድንገናኝ ደግሞ subscribe ያድርጉ። ቻው።